ሐረግ ድራማ ምን ተፈጠረ? ወየ ጉድ! ጽዮንና ቤዛ ባደረጉት ነገር ኤፍራታና ናቶ የሚቋቋሙት ይመስላችኋል? ኤፍራታ ስትሰማ ምንድን ነው የሚሰማት? ናቶ ሲሰማ ይህን ነገር ምንድን ነው የሚያደርገው? እና ጽዮንና ቤዛ ባደረጉት ነገር ናቱን ለማጥመድ ብለው ናቱን የቤዛ ለማድረግ፣ ቤዛ ራስ ወዳድነቷ ናቱን የራሷ ለማድረግ በማለት ከትዳር በፊት ባደረገችው አስገድዶ ወይም ያለ ፍላጎቱ የእንቅልፍ ክኒን አጠጥቶ ናቱ ከሷ ጋር እንዳድር በማድረግ አረገዘች። በጣም ያሳዝናል። ኤፍራታስ ይህን ስትሰማ ምንድን ነው የሚፈጠረው? አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀዩቲ ፈንድሻ ቤተሰቦች እንዴት ናችሁ? ሰላማችሁ በያላችሁበት ይብዛልኝ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ አበረታቱኝ። እንግዲህ የኢፍራታና የናቱ ነገር እንዴት ነው? ምንድን ነው የሚፈጠረው? ኤፍራታ ይሄን ነገር ተቋቋማለች የሚል በ like ና በ subscribe ያሳየኝ ማለት ነው። ሀሳብ አስተያየታችሁንም አስቀምጡ። መልስ መስጠት ካለብን መልስ እንሰጣለን በአስተያየታችሁ ማለት ነው። እንግዲህ ሐረግ ድራማ ቤዛና ጽዮን ባደረጉት ራስ ወዳድነት በጣም ትልቅ ችግር ተፈጥሯል ማለት ነው። እሱም ምንድን ነው? ቤዛ ናታንን የራሷ ለማድረግ ሳይፈልግ በግድ አንደኛ አባቷ አስገድዶ እንዳገባት አሳመነች። ሁለተኛ ደግሞ ከጋብቻ በፊት አብረው እንዳድረው አድርጋ ልጅ አርግዛለች ማለት ነው። ትልቅ ከባድ ችግር ነው እና ኤፍራታን እንግዲህ አሁን ለታ ጉሮሯን አንቃ እኔ በፎቅ ላይ የምትጥላት ነበር የመሰለኝ። ነገር ግን ወደ ኋላ በመወርወር እሱም የተጣሉበት ምንድን ነው፣ ናታን አይፈታም፣ እስር ቤት የእድሜ ልክ ቅጣት መኖር አለበት እንጂ መውጣት የለበትም ስትላት አይ አይመለከትሽም፣ ናታንን አስወጥቼ የግሌ ነው የማደርገው በማለት ኤፍራታን እንደዛ አድርጋታለች ማለት ነው። እና ኤፍራታ ደግሞ በስተመጨረሻም እድሜ ለሉሊት፣ ሉሊት ሁሉንም ነገር ጽዮንና ኤፍራታ ናቱን እንዴት አድርገው እንዳጠመዱት እንዲሁም ደግሞ ማናት ጽዮንና ቤዛ ማለት ነው። ኤፍራታ ደግሞ ያንን ነገር እንደማታውቅ ሆና ስትኖር ነበር፣ አታውቅም። ነገር ግን እድሜ ለጽዮን ዝክዝክ አድርጋ አንቺ የት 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 ያለሽ እነዚህ መሰሪ ሁለት መሰሪዎች አንቺ ላይ እንደዚህ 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 እያደረጉብሽ ነበረ ብላ እውነትም ፈርጥ አድርጋ ለኤፍራታ ነግራታለች ማለት ነው። ኤፍራታ አሁን ላይ በጣም ከባድ ሁኔታ ናት። በጣም አዝናለች። ከምንም በላይ አዝናለች። አንደኛ ናቱን ይናፍቃታል። እስር ቤት ሄዳ ለማየት ደግሞ ፈቃደኛ አይደለችም። ልቤ አይፈቅድልኝም እያለች ነበር። ለምን አባቴን የገደለው እሱ ነው በማለት ስላመነች፣ እንዲሁም ደግሞ በአንድ በኩል ደግሞ እሱ ጋር ያላት ፍቅር ያሳስባታል። በስተመጨረሻም ቤዛ ምን አድርጌሽ ነው የኔ የሆነን ሁሉ እየነጠቅሽኝ የምትኖረው እስከ መቼ ነው እያለች ነበረ። ከባድ ነው። እናንተም ደግሞ እንግዲህ ቤዛ ገኒ ገብታ ከቤዛ class ለምን ኤፍራታን እንደዚህ ታደርጊባታለሽ? በዚህ ሰዓት አብራችሁ መሆን ነበረባችሁ። እህትሽ ላይ የእሷ የሆነን ነገር በሙሉ ለምን ትወስጅባታለሽ? ስትላት ምን አባቷ አላትና ነው እምወስድባት፣ እሷ ናት የኔን የምወስድብኝ እያለች ስትመልስ እንግዲህ ገኒ ደግሞ በልጇ ንድድ ስላለች ልጇ እስከሆነች ድረስ ብችል ይህን ጸጉርሽን ንጭጭ ታርጊ ነው የምጥለው እያለች ነበረ ማለት ነው። በውስጧ ምን አባሽ አስጉመት ምትሻል ምናምን ብላ ራሱ ቤዛ እያመነጨቀቻት ነበር ማለት ነው። እና ያማለ ይህም እንግዲህ ሁሉም አደጋ ላይ ናቸው። እንዲሁም የቤዛ ፍቅረኛ ኢፍራታን መንገድ ላይ አግኝቶ ናቱ ጋር የምታሳልፍበት ቦታ ስትሄድ እቅፍ አድርጎ ይዞ አልፋታት አለ፣ አልላቀቃት አለ። እንዴ ወዳ ብትል ወዲህ ማለት ነው። ምን አስቦ ነው? እናም በስተመጨረሻም የእህትሽ ፍቅረኛ ነኝ ሲላት ግራ ተጋብቶ ነበረ። ግን ከመቼ ጀምሮ ምናምን ስትለው የቀድሞ ጓደኛ ነኝ ግን እሷ አልነገረችሽም ምናምን በማለት አልነገረችኝም፣ ግን ስመጣ ታመናጭቀኛለች፣ በሀዘኗ ከጎኗ ለመሆን እፈልጋለሁ ምናምን ሲላት አይ እንግዲህ በቃ እኔ ያናግራታለሁ ምናምን ምናምን ብላ ነበርና ጻድቅ ጻድቅ ያጫውትሻል ባክሽ እህትሽ አንቺ እንደምትወጃት እህትሽ ብትወድሽ የት በደረሳችሁ ነበር እያለ ነበር። ያ ማለት ቢያንስ ፍራታን ምን ያክል እንደምጠላት ምን ያክል እንደምትቀናባት ሁሉም ሰው ያውቃል ማለት ነው። እና ዋናውና አስፈሪው ነገር እሱ አይደለም። የቤዛ አፍቃሪ ኤፍራታን ለምን ጠበቃት? አንደኛ እሷን የፈለገውን ነገር ከእሷ አግኝቶ ከዛ በስተመጨረሻም ለሀብታም ልሸጣት ነው ማለት ነው። በጣም እየተከታተላት ነው። እና ኤፍራታ ደግሞ በአሁኑ ሰዓት በጣም ተወዛግባለች፣ አዝናለች፣ ተሰብራለች። በጣም ከብዷታል ማመን እና በጣም እያዘነች ነው። ግን ደግሞ ወንድሟ እየጠበቃት እየተከታተላት ነው ያለው ማለት ነው። እና እንደውም ወንድምነቴ ልንገራት እያለ ወንድሟ እሷ የማታውቀው እሱ የሚያውቃትና የሚወዳት የሚከታተላት ወንድሟ ማለት ነው። እና ልንገራት ወንድምነቴ ነግሬያት ያበጠው ይፈንዳ እያለ ነበረ። ከዛም አይ በቃ ገዳም ለ15 ቀን ሄጄ ራሴን ማጽናናት አለብኝ። ምን በድዬ ነው ፈጣሪን ይህን ያክል ፈተና የሚፈትነኝ? ስለዚህ እሱ ጋር ሄጄ ማነው ገዳም ሄጄ ለ15 ቀን አሳልፌ መምጣት አለብኝ እያለች ነበረ። ከዛ ስትመጣ እናቴ ባትነግራትም እኔ መናገር አለብኝ እያለ ነበር። በጣም ደስ የሚል ወንድም ነው ማለት ነው። እና እኔ ኤፍራታ በጣም ታሳዝነኛለች። ውስብስብ ያለ ነገር ውስጥ ነው የገባችው እና ለእሷ ሁሉም ጥላት እንጂ እሷን የሚያቀርባት እሷን የሚረዳት የለም። እና በዚህ ሰዓት የሚረዳት ማን ነው? ገኒና ወንድሟ ነው። እና እኔ እንደኔ ሀሳብ ገኒ ለልጇ ነግራት እውነታውን ፍርጥ አድርጋ እኔ እናትሽ ነኝ ብላ እውነታውን ነግራት ያበጠው ቢፈነዳ ነው ባይ ነኝ። አዎ ይከብዳታል። እስኪ እንደኔ የተሰማችሁ በ comment አሳውቀኝ ማለት ነው። እና እንደኔ የተሰማችሁ እኔ ብትነግራትና እናትነቷን አውቃ በቃ ችግሮችን ከዛ ቤት ወጥታ እንዳቅማቸው ከወንድሟና ከእናቷ ጋር እየተመካከረች በዙሪያ የመጡ ጥላቶችን ብትጋፈጥ ባይነይ ማለት ነው። ገኒም እንደዚህ እዛ ሰው ቤት ሆነሽ ከምትሰቃይ አሁን የሆነ ነገር ተመጠረ ገደሏት፣ አነሷት እያልሽ ራስሽን ከምትጎጂ ለምን ተናግራችሁ ያበጠ አይፈነዳም? በቃ ነግራችኋት እውነቱን አውቃ ብትጋፈጥ ጥሩ ነው ብዬ አስባለሁ። ይህ ስሜት የተሰማችሁ እስኪ አስተያየት ካላችሁ አስተያየት መስጠት ትችላላችሁ ማለት ነው። እንግዲህ በጣም የሚያሳዝን ነገር ነው። እኔ ግን እንደኔ ጥያቄ የሆነበት ማን ነው? እኔ ጥያቄ ሆኖብኛል የቤዛ ማርገዝ። ምክንያቱም ጥያቄ የሆነብሽ ለምንድን ነው ብትሉኝ፣ ምክንያቱም የቤዛ ማርገዝ ያ የቤዛ የቀድሞ ፍቅረኛዋ ቪዲዮ ይዞባታል። አንቺ እኔን ማታገቢ ከሆነ ምን የምትይ ከሆነ ይህን ቪዲዮ ለናቱ አሳየዋለሁ እያለ በጣም እያስፈራራት ነው። በጣም ማለት ነው። ሳስበው ናታንን ለማጥመድ እንጂ ልጁ የናታን እንዳልሆነ ነው የምረዳው፣ እንደኔ እንደኔ ማለት ነው። ግን እሷ የዛኛውን ልጅ ለናታን ልጅህ ነው ብላ ሳታ እንትን ለማለት ናቱን ለማጥመድ በልጅ ለማሰር እንጂ እንደኔ እንደኔ የዛኛው ልጅ ይመስለኛል ማለት ነው። ሲቀጥል አንድ የተማርኩት ነገር ቢኖር ላካፍላችሁ። እሱም ምንድነው የተማርኩት ነገር ያ ማለት አንዳንድ ሰዎች ወንድ ልጅ ልጅ ስለወለዱ የሚያስሩት ይመስላችኋል። የማይወድሽ ወንድ እዚህ ወርቅ አይደለም ልጅ ወርቅ ልጅ የፈጣሪ ስጦታ ነው። የአሁን ወንዶች ደግሞ ልጅ አይወዱም። አስሮ በቃ ልጅን አምረው ይጠላሉ። ከስንት አንዳንድ ልጅ ማለት ነው። እና ወርቅ ብታነጥፊበት ካልወደደሽ አልወደደሽም ነው። በቃ በጣም የምትሸወዱና የምታናድዱ ሴቶች ብትኖሩ እኔ ስለወደድኩት ብቻ በዚህ ነገር ላስረው እችላለሁ፣ በገንዘብ ላስረው እችላለሁ፣ በልጅ ላስረው እችላለሁ ብላችሁ የምታምኑ ሰዎች በጣም ተሳስታችኋል። በገንዘብ የምታምኑ እንዳንቹ ገንዘብ ወዳድ ከሆነ እንጂ አንቺ ጋር ገንዘብሽ እስከሚያልቅ የሚቆየው በፍጹም ጊዜያዊ እንጂ ከአንቺ ጋር አይኖርም። አንቺ ጋር የሚቆየው ምን ስለሆነ ስለሚወድሽ ስለሚያከብርሽ ምንም ቢፈጠር ምንም ከአንቺ ጋር ይቆያል። ከዛ ውጭ ግን የማይወድሽን ወንድ አብሮኝ ይቆያል ብለሽ የምታደርጊው ጥረት፣ ልጅ ወልደሽ በልጅ ለማሰር የምታደርጉት ጥረት እንደኔ ትክክል አይደለም ብዬ ነው የማስበው። ይሄን ተምሬያለሁኝ። ሲቀጥል ደግሞ ከጋብቻ በፊት በቃ ፍቅረኛ ምናምን እያላችሁ መጀመር ደግሞ ህይወት ሲኦል ነው የሚሆነው። ሲኦል አሁን ናታን ስቃይ ነው፣ በቃ ስቃይ ውስጥ ነው። ሌላ አንዱን ስቃይ ሳይዋጣው ሌላ ስቃይ ነው እየተጨመረበት ያለው። ሌላኛውን ሳይዋጣው ሌላ ጉብዳ ነው እየተጨመረበት ያለውና ይሄ ነገር ልንማርበት ይገባል። እኛ ሴቶችን በጣም አስተማሪ ነው እላለሁ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ አበረታቱኝ። መልካም ቆይታ።